ሰሞኑን እንግዲህ በሳውዲ አረቢያ በመከተል ሙከረማ ውስጥ በሶስት ሀበሾች የተፈጠረው ችግር በጣም አዳዲስ ዜናዎች እየወጡ ነው። እነሱን ዜናዎች share አርግላችኋለሁ። ይህን ቪዲዮ like፣ share እያደረጋችሁ እስከ መጨረሻው ተከታተሉ። السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቢንቱ ሳይቶብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያርጋችሁ፣ like፣ share እያርጋችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። እንግዲህ ሰሞኑን በሳውዲ አረቢያ በመከተል ሙከረማ የተፈጠረውን ችግር ያው ሁላችሁም ሰምታችኋል፣ ታውቃላችሁ። በጣም ብዙ መረጃዎች እየወጡ ነው ያሉት። እነሱን እስኪ የትኛው ነው እውነታው፣ ማንኛው ነው እውነታው የሚለውን በዝርዝር የምናይ ይሆናል ማለት ነው። ትናንትና በሰራው ቪዲዮ ላይ የተወሰናችሁት እየተቃወማችሁ ነበረ። ነግበኔ በይ፣ እንዴት ነው አንቺ እንደዚህ የምትናገሪው ምናምን ነገር እያላችሁኝ ነው። በመጀመሪያ أعوذ بالله ከዚህ ነገር በአላህ سبحانه وتعالى እጠበቃለሁኝ። ሲቀጥል ደግሞ ያኔ እንደዚህ በባላችሁ ላይ የምትማግጡ ሴቶች አሁንም ቢሆን እረፉ። ካልፈለጋችሁ ከሚጋደሉ በፊት ወንድና ወንድ ከማጋደል እኛ አንፈልግም፣ እኔ አልፈልግም፣ በቃ ፈታኝ ብላችሁ ተለያይታችሁ ሌላ ህይወት መምራት ወይንም ከዛ ከምትፈልጉት ወንድ ጋር መኖር ነው እንጂ ወንድና ወንድን አታጋድሉ። አሁንም በትዳራችሁ የምትማግጡ ሴቶች ካላችሁ ይሄ ጦስ ለሟችና ለገዳይ ብቻ አይደለም፣ ከነ ቤተሰብ የሚደርስ ጦስ ነው። ስለዚህ እባካችሁ ከእንደዚህ አይነት ድርጊታችሁ አሁንም ቢሆን ተቆጠቡ እላለሁኝ። ወደ ዛሬው የመጣሁበት ቪዲዮ ላይ ሳልፍ እንግዲህ ትናንትና ላይ አባትዮ እንደተጎዱ፣ አባትየውን የሟች ቤተሰብ እንደጎዷቸው፣ ጥቃት እንዳደረሱባቸው ሲወራ ነበረ። በነገራችን ላይ እኔም ያው ከ social media ያገኘሁትን ነው እዚህ ጋር share ያረኩላችሁ። እውነት ይሁን ውሸት الله أعلم። ግን ደግሞ ከዛ ወደዚህ ልጁ አልሞተም፣ ሐኪም ቤት ነው ያለው። ሞተ የተባለው ልጅ ራሱ ሐኪም ቤት ነው ያለው፣ የልጅቱም አባት አልተጠቃም የሚባል ዜና ወጥቷል። ነገር ግን እዚህ ጋር ከነ አባትዮ ፎቶ አባትየው እንደተጎዱ፣ የሟች ቤተሰብ አባትየውን እንደገደላቸው ነው እየተወራ ያለው ማለት ነው። ለማንኛውም እኛ ማንኛቸውም ቢሆኑ ምንም ነገር የበደሉን ነገር የለም፣ አናውቃቸውም፣ አያውቁ። ቢተርፉ ደስ ይለናል እንጂ አይከፋንም ማለት ነው። እንግዲህ እውነታውን ያው እንትና ራሱ ጀማል ቲዩብ ራሱ ጀማል ሀሰን ቲዩብ ለእህትየቱ ደውሎ ትናንትና ስታወራ ነበር። ትንሽ ቀንጭቤ ያስገብቼላችሁ ነበረ። እንግዲህ እህትየቱ ማለት ነው የሟች እህት ናት ተብላ ስታወራ ነበረ። ማንኛውም ሚዲያ እንደሚያወራው ነው እኛ የምናወራው። እውነታውን ግን ረበል ዓለሚን ነው የሚያውቀው። ግን ያ ልጁ በዚህ መካ ላይ እንደሞተ ነው እንጂ የተናገሩት ሐኪም ቤት ገብቶ እየተሐከመ እንደሆነ። ምክንያቱም ትናንትና በሰራው ቪዲዮ ላይ አንድ እህታችን ወላሂ ብላ ምላ ልጁ ሐኪም ቤት ነው አልሞተም፣ እየተሐከመ ነው ያለው፣ የልጅቱን ቤተሰቦች ምንም የደረሰባቸው ነገር የለም እያለች እየተናገረች ነው ማለት ነው። እንግዲህ ረብል ዓለሚን ነው የሚያውቀው የእውነታውን። ነገር ግን አላህ ያትርፋቸው፣ ሁሉንም አላህ ያትርፋቸው። አንዳንድ ሴቶች ወንዶች ለምሞቱለት ሴት እወቁ፣ መስዋዕት ለምከፍሉለት ሰው እወቁ ባልኩት ላይ ተናዳችኋል። እንግዲህ ያለበት ይገንበት አሉ። በባልሽ ላይ ባልሽ ገጠር ሆኖ አንቺ ኢጃዛ ቤት ለኢጃዛ ቤት፣ እሱ ለነገ ያልፍልኛል ከሚስቴ ጋር የተሻለ ህይወት እኖራለሁ እያለ እየሰራ ገጠር ለገጠር በዚህ በሙቀት በዚህ በስንት ነገር እየተፈራረቀባቸው ነው ገጠር ላይ ሲሰሩ ማለት ነው። ስለዚህ አንቺ እዚህ ሙከየፍ ስር ተኝቶ የሚውል የሴት ብር የሚልስ ወንድ ካማረሽ ያን ሚስኪኑን ከማስገደለ ፍታኝ ብለሽ ከዛው ጋር ያኔ የሚመችሽን ህይወት የመኖር መብት አለሽ ማለት ነው። ነገር ግን ወንድ ለወንድ የምታጋድሉ፣ ባላችሁ ገጠር ሲወጣ ኢጃዛ እየወረዳችሁ ከሌላ ወንድ ጋር የምትማግጡ፣ ከባላችሁ ጓደኛ ጋር የምትማግጡ። አሁን እነዚህ ሁለት ልጆች ጓደኛሞች ናቸው፣ አብሮ አደግ ናቸው ተባለ። እንግዲህ አስቡት፣ በጣም ነው የሚያሳዝነው። በጣም የቅርብ ጓደኛሞች ነበሩ። ሴት የላከው ጅብ አይፈራም። እንግዲህ እንትን አሉ ማለት ነው። ጠበኛ ማን ነው ደመኛ ሆኑ እነዚህ ሁለት ልጆች። እና ለማንኛውም እኔ አላሁ አለም የቲክቶክ ወሬ ያው ብዙ አይታመንም፣ ከየት እንደሚያመጡት አላቅም። የሴትየዋን የኔ የልጅቱን እናትም አምጥተው የልጅቱ እናትም ተጎድታለች፣ የልጅቱም እናት ጥቃት ደረሰባት ብለው፣ ቆይ እዚህ ጋር እንደውም እለጥፍላችኋለሁ ማለት ነው። ወላሂ እየዋሸሁ ምናምን አይደለም። እኔ ከመሬት አንስቶ አንድ ሰው አይዋሽም። እኔ ያለው አለም እነዛ እየዋሹ ይሁን እውነታቸውን ይሁን አላቅም፣ ግን የደረሰኝ መረጃ ስነግራኝ ይሄ ነገር እኮ እውነት ነው። እውነት ለመናገር የሟች ቤተሰብ ካሉ ታውቃላችሁ ደግሞ የኛ ሀገር ያኔ እንትን ነው የሚሆኑት፣ ያኔ በጣም ይጎዳሉና ልጃችን በበረሃ ላይ ቀርቶ እያሉ በቃ እርስ በራሳቸው ናቸው የሚጠቃቁት ማለት ነው። ስለዚህ እባካችሁ እንደዚህ አይነት ነገር አናደርግ። በመጀመሪያ አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ነገር ይጠብቀን፣ እንደዚህ አይነት ፈተና። ሲቀጥል ደግሞ እራሳችንም ሰበብ ማድረስ አለብን ማለት ነው። ትዳር እኮ አንድ ሰው እኮ ትዳር የሚይዘው የሚያገባው ሊሰተር ነው። በቃ ከብዙ ነገር ሊሰተር፣ ከሀራም ነገር ራሱን ሊጠብቅ፣ ከሀራም ነገር ሊሰተር ነው እንጂ አግብታችሁ እንደዚህ በባላችሁ ላይ ከምትማግጡ እንደዚህ ያኔ ሳታገቡ ብትማግጡ ይሻላል ለመናገር። ምክንያቱም እና አንዳንድ ሴቶች ቅር አይበላችሁ፣ እኔ የተናገርኩት ወንድ ልጅ አሁን ይሄ ልጅ ሚስቱ ስለሆነ ነው ህይወቱን አሳልፎ የሰጣት። ግን ልጅቱ አይገባትም፣ የእሱ ህይወት አይገባትም ኒሃኢየን። ፈአሸን ኪዳ ያኔ ለማይገባው ሰው ህይወታችሁን አሳልፋችሁ መስጠት የለባችሁም። ሴት ነው ሞልቷል በሀገሩ። ጠይብ በእርግጥ ወንድ ልጅ ናችሁ፣ የሆነ ቲቢት ነገር ይይዛችኋል። ግን ያ ነገር ሁሉ ያልፋል። እናንተ በህይወት ካላችሁ የማይቀየር ነገር የለም። የሞተ ብቻ ነው ሀሳቡን የማይቀይረው ማለት ነው። ስለዚህ ነገ ጧት ሌላ አግብታችሁ መኖር እየቻላችሁ፣ ሌላ ህይወት መመስረት እየቻላችሁ በወጣትነት እድሜያችሁ ምንም ለማይገባው የእናንተ ህይወት ቀርቶ ሌላ ነገር ለማይገባው ሰው ህይወታችሁን መስዋዕትነት ማድረግ አይጠበቅባችሁም። አሁንም ደጋግሜ የምነግራችሁ ማለት ነው። ሴት የላከው ጅብ አይፈራም። እሷ በኋላ ሌላ እንትኗን ላይፏን እየቀጨ እናንተን ከዚህ ታስገድላችኋለች። ስለዚህ እንደዚህ አይነት ሴት አስልን ሀላስ ምንም አያስፈልግም ሆነን ለመናገር ማለት ነው። እና ሴቶች እባካችሁ አሁን ላይ በተለይ ስራታችሁ ቁጭ ያላችሁ ራሳችሁን ጠብቁ። ከእንደዚህ አይነት ፈተና ያኔ ራሳችሁን ጠብቁ ማለት ነው። ስበቡን ማድረስ አለብን። እርግጥ የሚጠብቀውም አላህ ነው፣ ግን ደግሞ ስበቡን ማድረስ አለብን። ስለዚህ ወንድ ልጅ ኢጃዛ ቤት ቁጭ ብሎ የሴት ብር የሚበላ ወንድ አይሆንሽም። ለጊዜው ደስተኛ ልትሆኝ ትችያለሽ። ከዛኛው ያጣሽውን ነገር እዚህ ልታገኙ ትችያለሽ። ግን ደግሞ አዝላቂ አይደለም። ምንም ቢሆን ከሀላልሽ ጋር ነው መቼም ቢሆን ደስተኛ የምትሆኙ ማለት ነው። ይኸውላችሁ እንግዲህ እዚህ ጋር screen ላይ እንደምትመለከቱት የገዳይ እናቷን ገደሏት አፈር ብሉ ምናምን ብለው ፖስተዋል ማለት ነው። አላህ አለም እንግዲህ የሰውየው ፎቶ ትክክለኛ ፎቶ እንደሆነ comment ላይ ሲናገሩ ነበረ። እንግዲህ እንጃ ፎቶውን ከየትም እያመጡ እንደሆነ እንደሚፖስቱት አላቅም። ብቻ አላህ ሰላም ያውርድ ነው የምለው። ሌላ ምንም ነገር ማለት አልችልም። ምክንያቱም ይሄ ነገር በጣም ከባድ ስለሆነ።